የማቴዎስ ወንጌል ምዕራፍ 7 ከቁጥር 13 እስከ 13 እና 14። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኟትም ጥቂቶች ናቸው ይላል። ሁለት መንገድ አለ ነው የሚለን መጽሐፍ ቅዱስ። ይህን መልእክት ዛሬ እንዳቀርበው በጣም የገፋፋኝ ነገር ወደ ውስጤ የመጣው ትዝታ መጥቶብኝ ነው። ትዝታዬ ምንድን ነው? እኔ የእግዚአብሔር መንፈስ ወደ ቤት እንድመጣ፣ ወደ እርሱ፣ ወደ እቅፍ፣ ወደ ጌታ እንድመጣ ጌታ በ miracle ካደረገኝ በኋላ ለመጀመሪያ ጊዜ ቤተ ክርስቲያን የሄድኩት እንጦጦ መካነ ኢየሱስ የሚባል ቤተ ክርስቲያን ነው። እንጦጦ መካነ ኢየሱስ ቤተ ክርስቲያን ሲሄድ ይዘውኝ የሄዱ ሁለት እህቶች ናቸው። እኔን ይዞ ሊሄድ አንድ ወንድሜ አልቻለምና ጓደኞቹን ሴቶች ጠርቶ ቤት ድረስ መጥተው ነው ይዘውኝ የሄዱ። ዱርዬ ነኝ እኔ። የዛኔ ቤተ ክርስቲያን ልሄድ ፈቃደኛ አይደለሁም። ጌታን በክብር ተገናኝቻለሁ ጎዳና ላይ መሀል አውቶቡስ ተራ። ከዛ በኋላ ግን ያለው ህይወት እንዴት እንደሚቀጥል አላውቅም ነበር። ስለዚህ ወደ ቤተ ክርስቲያን ይዘውኝ የሄዱት ሁለት እህቶች ናቸው። ሮብ ቀን ነው። የዛኔ ኃይለኛ የ healing service ይሰጥ ነበር፣ ፈውስ ፕሮግራም። እኔ አላቅም። ይዘውኝ ሄደው ጉባኤ ውስጥ ቁጭ አልኩ። ጉባኤ ውስጥ ገብቼ ቁጭ ስል ያየሁት picture፣ እሱ picture ሰሞኑን በጣም በተደጋጋሚ እኔ ጋር ይመጣል እና እሱም picture ምናልባት አሁን ፍራንክ ከሰጣችሁኝ ወደፊት ይሄንን ስለምንሰራው ስናስተካክለው እዚህ ፊት ለፊት አደርገዋለሁ ብያለሁ። Picture ኡ አይምሮዬ ውስጥ አለ። ከዛ ቀን በኋላ እዛ ቤት አይቼው አላቅም። እሱን picture ኖሮ ይሁን እሱን picture ያየሁት vision ይሁን እርግጠኛ አይደለሁም። ምክንያቱም ከዛ በኋላ አላየሁት እና ያየሁት picture ምንድን ነው? ቁጭ ብዬ ገና ገብቼ ቁጭ ስል ያየሁት አንድ ሰው ቆሟል። ሁለት መንገድ ፊት ለፊት አለ። አንዱ መንገድ በጣም ሰፊ ነው። በጣም በርካታ ሰዎች ነው የሚሄዱበት እና አጭር ነው። እና ልክ መንገዱ ሲያልቅ የመንገዱ መጨረሻ መደምደሚያው ላይ ባህር ነገር አለ። የእሳት ባህር ነው። እዛ ውስጥ ሰዎች ሁ እያሉ እየጮሁ ነው ያሉት። መዓት ሰዎች አሉ። አጭር መንገድ ነው። አንደኛው መንገድ ደግሞ ጠባብ መንገድ ነው። ረጅም ነው፣ ቀጭን ነው። ሲያልቅ ሲጨርስ መንገዱን ሰፊ በጣም የሚያምር green area ነው ያለው picture። ሰውየው ቆሟል። ምን ይላል እዚህ ላይ? ቁም፣ የምትሄድበትን አስተውል ነው የሚለው። ለእኔ በጣም ትልቅ message ነበር የዛኔ። ቁም፣ የምትሄድበትን አስተውል። እስቲ በሉት፣ ድገሙና በሉት። አሁን እዚህም ያለ እዛም ያለ በደንብ ቁም፣ የምትሄድበትን አስተውል። ሁለት ነው መንገዱ። አንዱ ሰፊ ነው፣ አንዱ ቀጭን ነው። አንዱ ሰፊ ነው፣ አንዱ ጠባብ ነው። የሁለቱም finishing ላይ መጨረሻ ላይ ሲጨረስ destiny ያቸው መድረሻ አላቸው ሁለቱ። ይሄንኑ ቃል በተደጋጋሚ ሰሞኑን ሳየው እሱ ነገር ሰው መስማት አለበት፣ ሰው ማወቅ አለበት፣ ሰው መረዳት አለበት የሚል ነገር ላይ መጥቼ ነው። በዚህ ምክንያትም ነው ይሄንን ሁለት መንገድ ዛሬ ማወራው እና በጣም ይገርም ነው እያለን ያለው ጌታ ኢየሱስ ክርስቶስ ነው። በጠበበው ደጅ ምን በሉ ግቡ፣ ሰፊውን አትምረጡት። ሰፊ መንገድ አለ። ሁለት መንገድ ነው ያለው፣ አንድ ሰፊ አንድ ጠባብ ነው። እናንተ በጠበበው ደጅ ምን በሉ ግቡ። የጠበበው ደጅ ጠባብ ነው። እንደ ብዙ ሸክም ይዘህ ብዙ ነገር ይዘህ ልትሄድበት አትችልም፣ ጠባብ ከመሆኑ የተነሳ። ይሄ መንገድ ጠባብ ስለሆነ እንደ ልብ መሆን አትችልም። በጣም ተጠንቅቀህ የምትገባበት መንገድ ነው። አንደኛው ደግሞ በጣም ሰፊ ነው። አንደኛ ወደ ጥፋት የሚወስደው ደጅ ምንድን ነው ነው የሚለን? ወደ ጥፋት የሚወስደው ደጅ ሰፊ መንገዱ ምንድን ነው ይለናል። መጽሐፍ ቅዱስን እዩታ። እኔ እናንተ ማቴዎስ ላይ ያለውን የእኔ ማቴዎስ እንደዚህ ነው የሚለው፣ የእናንተስ እንደዛው ነው የሚለው? አዎ፣ ትልቅ ነው፣ ወደ እርሱም የሚገቡ ብዙዎች ናቸው ይላል። አሁን ይሄ ሰፊ መንገድ መራጩ ብዙ ነው። ብዙ ጊዜ ልክ የሚመስለን ብዙ ሰዎች የመረጡት ነገር ሁል ጊዜ ልክ ነው። አሁን ዓለም ላይ ያለው system ይሄ ነው። በጣም ብዙ ሰው የተቀበለውና የተከተላቸው ነገሮች ልክ ናቸው ብለን ነው የምንወስድ። ብዙ ተከታይ ያላቸው፣ ብዙ ፈላጊ ያላቸው፣ ብዙ follower ያላቸው እኛ ሁል ጊዜ ለእኛ ልክ ናቸው። እኛ የምንወደው ግርግር ያለበትን ነገር ነው የምንወደው። እኔ ድሮ የመርካቶ ልጅ ነኝ። መርካቶ የምውልበት ጊዜ በተለያየ በጥንቆላ ምናምን የሚነግዱ ሰዎች አንድ አይነት ሁለቱም ህንፃ መሳሪያ ኖሯቸው እዚህኛው ህንፃ መሳሪያ ውስጥ በተለያየ በእንትን ነው፣ በገርግድ ይባላል። በፊት በገርግድ ነው የሚሰራው።
በገርግድ በወረፋ ይሸጣል። እዚህኛው ጋር ደግሞ ያለው ቀን ሙሉ እያለ ይውላል። ምንም የለም። ይሄንኑ እዚህ ሱቅ የሚገዙትን እቃ እኮ እዚህ መግዛት ይችላል። ግን በጣም ብዙ ሰው ያለበት ቦታ ነው ሰው ሄዶ ወረፋ የሚይዘው። በወረፋ ጠብቆ ቆሞ ይገዛል አንዳንድ ሰው። ይሄ normal የሆነውን ነገር ብዙ አንወድ እና ሰፊ ነው የሚሄዱበት ብዙዎች ናቸው፣ ብዙዎች ናቸው። እና ብዙዎች አሁን በዚህ ዓለም ላይ የሄዱበት ያለው መንገድ አለ። መቼም የሆነ highway ምናምን እያሰባችሁ እንዳልሆነ ተስፋ አረጋለሁ። በየትኛው በኩል ነው፣ በቀጨኔ በኩል ነው ምናምን እንደማትሉ ተስፋ አረጋለሁ። ብዙዎች የሚሄዱበት life style አለ። ብዙዎች የሚሄዱበት የህይወት መልክ አለ። ብዙዎች የሚያደርጉት ተሞክሮ አለ። የሚኖሩት የኑሮ ሁኔታ አለ። እሱ ማለት ነው። ብዙዎች የሚሄዱበት መንገድ የትኛው? ብዙዎች የሚመርጡት መንገድ የትኛው ነው? ጽድቅ ነው? ቅድስና ነው? አይደለም። ብዙዎች የሚመርጡት ምንድን ነው? እንደ ልብ መሆን፣ እንደፈለጉ መሆን፣ እንደፈለጉ መልበስ፣ እንደፈለጉ መናገር፣ እንደፈለጉ ማን ምን አገባው በእኔ ህይወት አይደለ? ብዙዎች የሚመርጡት እሱን ነው። ግድ የለሽነት፣ ሰፊው መንገድ፣ ምንም ተጠያቂነት የሌለበት መንገድ፣ ማሰብ የማይጠይቀው መንገድ፣ መጸለይ የማይጠይቀው መንገድ፣ አማካሪ የማይፈልገው መንገድ፣ እውቀት የማይፈልገው መንገድ፣ በጣም ብዙዎች የሚሄዱበት መንገድ፣ ማሰብ ማሰላሰል የማይፈልገው መንገድ፣ መንበርከክ የማይፈልገው መንገድ፣ የህይወት መርህ የማይጠይቀው መንገድ፣ የእግዚአብሔርን ፍቃድ የማይጠይቀው መንገድ፣ ሰው እንደ ልቡ የሚሄድበት መንገድ፣ ሰው የሚመርጠው መንገድ፣ ሰፊው ብዙዎች የሚሄዱበት መንገድ፣ ብዙዎች የሚመርጡት መንገድ፣ ሰፊው መንገድ፣ ወደዛ የሚሄዱ ብዙዎች ናቸው የተባለበት መንገድ ዛሬም ብዙዎች የሚሄዱበት መንገድ ማለት ነው። ሁለት መንገድ ነው ያለው አለ፣ ጠባብና ሰፊ። በሰፊው መንገድ ላይ የሚሄዱትን ሰዎች የህይወት መልክ ላሳያችሁ። ሮሜ 1 ላይ እንሂድና፣ ሮሜ 1 ላይ እንሂድና 18 እስከ 32። አላቆይም። በጣም አጭር ደቂቃ፣ በጣም ጎበዝ እየሆንኩ ነው። በ20 እስከ 30 ደቂቃ ባለው ጊዜ ውስጥ መልእክቱን ጭርስ አደርገዋለሁ። አላቆያችሁ። ሮሜ 1 ከ18 ልጀምር። እውነትን በአመፅ የሚከለክሉ ሰዎች በኃጢአተኝነታቸው በአመፃቸው ሁሉ ላይ የእግዚአብሔርን ቁጣ ከሰማይ ይገልጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚችለውን በእነርሱ ዘንድ ግልጥ ነውና፣ የማይታየውን ባህሪ እርሱም የዘላለም ኃይሉን ደግሞም አምላክነቱን ከዘላለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት፣ ስላላመሰገኑት የሚያመካኙትን አጡ። እግዚአብሔርን አውቀውታል፣ ግን ማክበር አይፈልጉም፣ መከተል አይፈልጉም፣ ክብር መስጠት አይፈልጉም፣ ማመስገንም አይፈልጉም። ስለዚህ የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውንም ልቦናቸው ጨለመ። ጥበበኞች ነን ሲሉ ደንቆሮች ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱትም መልክ መስለው ለወጡ። ማንን? እግዚአብሔር። ጥበበኛ ነን ይላሉ፣ ግን ደንቆሮች ናቸው ይላል። እግዚአብሔርን በሰው በፈጠረው ነገር ቀይረውታል። እግዚአብሔር አምላክን ቀይረውታል። ደንቆሮቹ የማይጠፋ የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በእንስሳ ቀይረውታል። እግዚአብሔርን አምላክ መንፈስ የሆነውን፣ ሕያው የሆነውን፣ የዘላለም የሆነውን፣ ይሄ ከመታወቅ የሚያልፈውን ጠቢቡን እግዚአብሔር ስለውታል፣ ፈጥረውታል፣ ሰርተውታል። በትንንሽዬ በወፍ በአዋፍ በስዕል በምናምን በተለያዩ ነገሮች ቀይረውታል ይላል። ብዙዎቹ ለወጡ። 24 ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርክሶት አሳልፎ ሰጣቸው። የብዙዎቹ መንገድ ይሄን አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ፣ የማንን እውነት? የእግዚአብሔርን እውነት በውሸት ስለለወጡ፣ በፈጣሪም ፈንታ የተፈጠረውን ስላመለኩ ስላገለገሉ ነው። የማይረባ አእምሮ ባለቤት የምትሆነው እግዚአብሔርን አልፈልግም ስትልና የእግዚአብሔርን እውነት በውሸት ስትለውጠው ይሄ ችግር ውስጥ ትወድቃለህ። ስላገለገሉ እርሱም ለዘላለም የተባረከ ነው አሜን ይላል። ቁጥር 26 ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውንም ለባህሪያቸው የማይገባውን ስራ ለባህሪያቸው በማይገባው ለወጡ። ሴቶቹ ባህሪያቸው የማይገባውን ስራ ለወጡት፣ ሰጣቸው። አይምሯቸው ሲያዝ፣ ለማይረባ አይምሮ ታልፎ ሲሰጡ፣ ሰፊውን መንገድ ሲመርጡ የማይረባ አይምሮ ባለቤቶች ሆኑ። የሚያስቡት ነገር ባህሪያቸው ከተፈጠሩበት ባህሪ ውጪ በሆነ መንገድ lesbians ሆኑ ማለት ነው። ሴቶቹ ከሴቶች ጋራ ከባህሪያቸው ውጪ ከሆነ ነገር ጋራ ይሆናሉ። ይሄ የስልጣኔ፣ የእድገት፣ የብልጽግና ምልክት አይደለም። የመማር ምልክት አይደለም። የመደንቆር ምልክት ነው። መጽሐፍ ቅዱስ እንደሱ ነው የሚለው። ጨለመባቸው፣ ጠቢባን ሲሉ ደንቆሮች ሆኑ ይላል። ስትደነቁር ከባህሪ ውጪ ነው የምትሆነው ነው የሚለው። ሴቶችም ለባህሪያቸው የማይገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። የምን ምልክት ነው ይሄ? የማይረባ አይምሮ ምልክት ነው። የድንቁርና ምልክት ነው። መጽሐፍ ቅዱስ ነው ያለው። ጨለመባቸው። እግዚአብሔር የተገለጠውን እግዚአብሔር አናውቅም ብለው አምላክን በፍጥረት፣ አምላክን በሆነ ነገር ሲለውጡ ሰዎች ይህንን ሰፊ መንገድ ይይዙታል። በዚህ ሰፊ መንገድ ደግሞ በጣም ብዙዎች እየሄዱ ነው። ሴቶችም ወንዶቹም ጌዎች ሆኑ እኮ ነው የሚለው። በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። ቁጥር 28፣ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ሰው ለማይረባ አእምሮ አሳልፎ የሚሰጠው፣ የማይረባ አእምሮ ባለቤት የሚሆነው መቼ ነው ነው የሚለን መጽሐፉ። እግዚአብሔርን ለማወቅ ባልወደዱት መጠን። እግዚአብሔርን ማወቅ አልፈልግም ሲል ሰው የእግዚአብሔርን መንገድ፣ ይሄን ልጅ ያዥልኝ፣ አንቺ ልጅ የት አለች? ማለት እንዴ ቁጭ ብለሽ ትጠብቂኛለሽ እንዲህ እስክናገር? እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመጽ ሁሉ፣ ስሙ የሚሰሩትን፣ አመጽ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። አሁን ዓለም የተሞላችው በአመጽ ነው አይደለም? አመፀኛ ሰዎች፣ ግፈኛ ሰዎች፣ መዓት የሚያደርጉ ሰዎች የተሞሉ፣ ብዙዎች የሚሄዱበት መንገድ ይሄ ነው። በአመጽ መንገድ የማይረባ አእምሮ ባለቤት ስትሆን በግፍ ሕይወት የተሞሉ ሰዎች ዓለም ትሞላለች። በሰፊው መንገድ ላይ ግፈኛ ሰዎች ይበዛሉ። ግፍ የሚፈጽሙ ሰዎች፣ አመፀኛ ሰዎች ሞላባቸው። ይሄ ብቻ አይደለም፣ ቅናት የሚቀኑ ሰዎች በሰፊው መንገድ ላይ ቅናተኞች የሚሄዱበት መንገድ ነው። ነፍስ መግደልን፣ ነፍሰ ገዳዮች፣ ነፍስ እያጠፉ የሚሄዱ ሰዎች በሰፊው መንገድ ላይ ያለው ጎዳናው የተሞላው በነፍስ አጥፊዎች፣ በነፍሰ ገዳዮች፣ በግፈኞች፣ በአመፀኞች፣ በጣም ነውርን በሚፈጽሙ፣ ያልተገባ ባህሪ ባለቤት የሆኑ፣ ሴቶች ከሴቶች ጋር፣ ከእንስሶች ጋር፣ ወንዶች ከወንዶች ጋር የማይገባ ነውር የሚፈጽሙ ባለጌና ስድ ሰዎች የሚሄዱበት መንገድ ነው። የቱ መንገድ? ሰፊው መንገድ። ብዙዎች የሚሄዱት በዚህ መንገድ ነው ይላል። ዛሬ ዓለማችን በዚህ መንገድ ላይ በሚሄዱ ሰዎች ተሞልታለች። በግፈኛ ሰዎች፣ በሕፃናት ግፍ የሚፈጽሙ፣ በሴቶች ላይ ግፍ የሚፈጽሙ፣ በወንድሞቻቸው ላይ ግፍ የሚፈጽሙ፣ በቅናተኛ ሰዎች፣ በምቀኛ ሰዎች፣ በተንኮለኛ ሰዎች፣ እግዚአብሔርን በማይፈሩ ሰዎች፣ ነውርን በሚፈጽሙ ሰዎች፣ ነውራቸውን እንደ ክብር በሚቆጥሩ ሰዎች፣ ተደብቀው የሚደረጉ ነውሮችን አደባባይ ላይ እንደ ክብር ይዘውልን የሚመጡ ሰዎች፣ በየሚዲያው የምናያቸው ነውሮች፣ እነዚህ የምናያቸው ነውሮች፣ የምናያቸው ብልግናዎች፣ የምናያቸው አጸያፊ ነገሮች የዚህ የሰፊው መንገድ ተጓዦች ቁጥር መጨመር ነው የሚያሳየው እንጂ እድገት ስልጣኔ አይደለም። መግደል፣ ክርክር፣ ተንኮል፣ የአመፀኛ ሰዎች፣ እግዚአብሔርን አንሰማም አንፈልግም የሚሉ ሰዎች፣ ነፍስ መግደል፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ ተሞሉ። የሚያንሾኳሹኩ ሐሜተኞች፣ በሰፊው መንገድ ላይ የምታዩቸው ሰዎች character ይሄ ነው። አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ በፍጥነት ውል የሚያፈርሱ፣ በፍጥነት ኪዳን የሚያፈርሱ፣ በፍጥነት በፍጥነት የተፈራረሙበት ብዕር ሳይደርቅ ውል የሚያፈርሱ ከሃዲዎች በሰፊው መንገድ ላይ የሚበዙት፣ ብዙዎቹ የሚሄዱበት። ሁለት መንገድ አለ። የሰፊው መንገድ ህይወት ነው ይሄ። ለወላጆቻቸው የማይገዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። ለይቅርታ ልባቸው የተዘጋ፣ እግዚአብሔርን ለማወቅ ባልወደዱ መጠን ሰዎች የሚመርጡት መንገድ ሰፊውን መንገድ ነው። በሰፊው መንገድ ላይ እነማን ያሉት ካላችሁኝ፣ ምሕረትን የማይወዱ፣ ውል የሚያፈርሱ፣ ግፈኞች፣ ተንኮለኞች፣ የሚያንሾካሹኩ፣ ሐሜተኞች፣ ነፍሰ ገዳዮች፣ በጥላቻ የተሞሉ በርካታ ነውር ፈጻሚ ሰዎች የሚሄዱበት መንገድ ሰፊው መንገድ ይሄ ነው። ምሕረት ያጡ ናቸው። እንደነዚህ ለሚያደርጉ ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። ወደ ጥፋት የሚወስደው መንገድ ደጁ ሰፊ ነው። የሚሄዱበትም ስንቶች ናቸው? ብዙዎች ናቸው። አንዱ መንገድ ይሄ ነው። ብዙዎች የሚሄዱበት ሰፊ መንገድ፣ ኪዳንን መጠበቅ የማይጠይቅ መንገድ፣ ውልን አክብሮ መጠበቅ የማይፈልግ መንገድ፣ ፍቅር የማይፈልግ መንገድ፣ አብሮ መኖርን የማይፈልግ መንገድ፣ ቅድስናን የማይፈልግ መንገድ፣ የማይፈልግ ሰፊው መንገድ። በሰፊው መንገድ ላይ ስትሄድ በዛ በሰፊ መንገድ ለመሄድ የሚያስፈልግ ድንቁርና ብቻ ነው። ደንቆሮ መሆን ብቻ ነው። መጽሐፍ ቅዱስ ነው የሚለው። ጥበበኞች ናቸው ሲሉ ደንቆሮች ሆኑ ይላል። ከባህሪያቸው ውጪ መሄድ፣ የተሰማኝና ተሰማኝና ደሳለኝ ህይወት፣ በተሰማኝና በደሳለኝ የሚካሄድበት መንገድ፣ ልክ እንደ መሳፍንት ዘመን ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር ይላል። መረን መሆን። በሰፊው መንገድ የሚሄዱ ብዙዎች ናቸው። ቁም፣ የምትሄድበትን አስተውል። ሁለት መንገድ ነው ያለው። ሰፊው ይኸውና፣ ጥበብ አይፈልግም፣ እግዚአብሔርን አይፈልግም፣ ጸሎት አይፈልግም፣ ቅድስና አይፈልግም፣ ታማኝነት አይፈልግም፣ ኪዳን መጠበቅ አይፈልግም፣ መሰጠትን አይፈልግም፣ ማሰብ አይፈልግም፣ ማወቅ አይፈልግም፣ እግዚአብሔርን መፍራት አይፈልግም። የሰፊው መንገድ፣ መንገዱ መግቢያው በጣም ሰፊ ነው። ብዙዎች የሚሄዱት፣ ብዙዎች የሚመርጡት መንገድ እሱ ነው። ወደ እርሱ የሚሄዱ ብዙዎች የሚገቡትም ብዙዎች ናቸው ነው የሚለው። የቱ ጋር ነው የምትሰለፈው? ከብዙዎች ጋር ነው የምትሰለፈው ወይስ በቀጭኑ በኩል? መጽሐፍ ቅዱስ አንደኛው መንገድ ይሄ ነው። ሰፊው መንገድ ይሄ ነው። በሰፊው መንገድ ለመሄድ ምንም አታሟላም። እንዳልኩ ነው። አይምሮ መጣል ነው። እግዚአብሔርን በስዕል መቀየር ነው። እግዚአብሔርን በፍጥረት መቀየር ነው። እግዚአብሔርን በወፍ መቀየር ነው። እግዚአብሔርን በተፈጠሩ ነገሮች ቀይረህ መኖር ነው። እግዚአብሔርን በማይናገር ነገር መቀየር ነው። ትልቁን እግዚአብሔር በትንንሽዬ ነገር መቀየር ነው። የሰፊው መንገድ የሚያስፈልገው ማሟላት ያለብህ ይሄንን ነው። እንደሌለ መቁጠር ነው። የሰፊው መንገድ ህይወት ይሄ ነው። መባለግ ነው። በየቦታው ዚፕ መክፈት ነው። ሁለት ጊዜ ማሰብ አይጠይቅም። የሰፊው መንገድ life style ይሄ ነው። የማይረባ አይምሮ ባለቤት መሆን ብቻ ነው የሚጠበቅብህ። ሁለት ነው መንገዱ፣ ሰፊ ብዙዎች የሚሄዱበትና ጠባብ። ሁለተኛው ወደ ህይወት የሚወስደው መንገድ ይላል። ወደ ህይወት የሚወስደው መንገድ ወዴት የሚወስደው? ወዴት? ወደ ህይወት። ወደ ህይወት የሚወስደው መንገድ ምንድን ነው? የጠበበ፣ መንገዱም ምንድን ነው? የቀጠነ ወይም ቀጭን ነው። የሚያገኟትም ጥቂቶች ናቸው። ሁለተኛው መንገድ ይሄ ነው። ጠባብ ነው፣ ቀጭን ነው። ብዙዎች አያገኙትም። የሚያገኟት ስንቶች ናቸው? ጥቂቶች ናቸው። ቀጭን ናት፣ ጠባብ ናት። አሰስ ገበስ ምናምን አያስፈልገውም። በዚህ መንገድ ለመሄድ በጣም ጠባብ ነው መንገዱ፣ ቀጭን ነው። የሚሄዱባት ስንቶች ናቸው ይላል?
ጥቂት ናቸው። እንዳልኩ ግርግር የለውም፣ ግፊያ የለውም። በጣም ቀጭን ነው። ህይወትህን መያዝ ይጠይቃል። ህይወትህን ምርኮ አድርጎ መያዝ ይጠይቃል። ራስን መስጠት ይጠይቃል። ቅድስና ይጠይቃል። ጌታን መያዝ ይጠይቃል። ጌታን መረዳት ይጠይቃል። ባለፈው ሳምንት ሽጦ ስለ መውጣት ሳወራ ሰምታችኋል። መካድ ይጠይቃል። መጽሐፍ ቅዱስ የኔ ሊሆን የሚወድ ቢኖር እናቱን፣ አባቱን፣ ሚስቱን፣ ልጁን፣ ያለውን የራሱን ህይወት እንኳን የማይጠላ የኔ ሊሆን አይችልም። ጠባብ ነው። የምታሟላው ነገር ብዙ ነው። ራስን መካድ የሚጠይቅ ቀጭን ነው። በጣም ብዙዎች በዚህ በኩል ሊሄዱ አይችሉም። ቀጭን ነው። ሰው አይወደውም ይሄን መንገድ። ልክ አንደኛ ጴጥሮስ ምዕራፍ 2 ላይ እንዳለው በሰው ወደ ተጣለ፣ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠው ይላል። ሰው ጥሎታል። እሱም መንገድ ሰው አይፈልገውም። ሰው በፍጹም ይሄን መንገድ አይፈልገውም። ቅድስና ያለበትን መንገድ፣ ታማኝነት ያለበትን መንገድ፣ ኪዳን መጠበቅ ያለበትን መንገድ፣ ይቅርታ ማድረግም መቀበልም ያለበትን መንገድ፣ እርቅን የሚፈልግ መንገድ፣ ምህረትን መውደድ መቀበል መስጠት ያለበትን መንገድ ሰው አይፈልገውም። የጠባቡ መንገድ ህይወት quality ነው ይሄ። በጠባቡ መንገድ ላይ ያለው የህይወት ገጽታ ነው ይሄ። ይቅርታ ማድረግ፣ ይቅርታ መቀበል፣ መስጠት፣ እርቅን እሺ ማለት፣ እሺ ማለት የክርስቶስን ህይወት መኖር ቀጭን ነው። ብዙዎች አይፈልጉት። እሺ ማለት ለጌታ ፈቃዱን ለማድረግ መዘጋጀት፣ ወደ ተጣለው ዓለም ወደማትፈልገው ሰው ወደማይፈልገው የህይወት መልክ መምጣት። የትኛው መልክ ነው? ሰው የሚፈልገው አይነት ሰው መሆን ፈልጋችሁ ነው የምትደክሙት ወይንስ ሰው የሚጠላው አይነት? የጠባቡ ህይወት መንገድ ይሄ ነው። ሁለት ነው መንገዱ። ቁምና አስተውል። ወዴት ነው እየሄድክ ያለው? ብዙዎች በዚህ መንገድ አይሄዱም። ለምን? ቀጭን አሰስ ገበስ መሰብሰብ አትችልም። ተንጋፈ መምጣት አትችልም። ጽድት ብለህ የምትሄድበት መንገድ ነው። በክርስቶስ ህይወት በዚህ ብርሃን ተነክተህ ተለውጠህ ጌታን ይዘው የምትሄድበት መንገድ ቀጭን ነው። በጨለማ እንደተያዘ መብራት የሚያዝ ነው። በግርግር ዝም ብሎ በግዴለሽነት የሚካሄድ አይደለም። ስጋን በጥርስ መንከስ ይጠይቃል። የትኛውን መረጣችሁ? መንገዱ ሁለት ነው፣ ሰፊና ጠባብ። ቁም፣ የምትሄድበትን አስተውል። እዚህም ያላችሁ እዛም ያላችሁ ቆም በሉ። ወዴት ነው እየሄዳችሁ ያላችሁት? የትኛውን መንገድ መረጣችሁት? አይምሮ የማይጠይቀውን፣ መንፈሳዊነት የማይጠይቀውን፣ ጌታን ህልውናውን እግዚአብሔርን የማይጠይቀውን መንገድ መረጣችሁት ይሆን? ሰፊውን ብዙዎች የሚሄዱበት ብዙዎች ወደሚንጋፈፉበት መንገድ ይሆን አይናችሁ ያማተረው ልባችሁ ያቀናው? ወይንስ ዋጋ በሚያስከፍለው በጣም ጥቂቶች በሚሄዱበት የቆረጡ ጀግኖች በሚሄዱበት ውስን ሰዎች ባሉበት ውስን ሰዎች ስጋቸውን በጥርሳቸው የነከሱ ብርሃን ባዩ እውነትን በተቀበሉ ሰዎች በሚሄዱበት ስድቡ ባለበት ነቀፋ ባለበት መለየት ባለበት መካድ ባለበት መጣል ወዳለበት እሱን መረጣችሁት ወይንስ ሰፊውን መረጣችሁት? ሁለት መንገድ ነው ያለው። የሚገርመው የሉቃስ 13:24 ላይ የሚያገኟት ጥቂቶች ናቸው ይላል። መንገዷን በጠበበው በር ለመግባት ተጋደሉ ይላል። መጋደል ይጠይቃል። የጠባቡ መንገድ ህይወት መጋደል ይጠይቃል። እላችኋለሁ ብዙዎች ሊገቡ ይፈልጋሉ፣ አያገኙትም። በጠባቡ ደጅ ለመግባት ግድያ አለ። ህዝቦች ይመኙታል፣ ግን አይችሉም። ይሄ የጌታ የኢየሱስ ክርስቶስ ትምህርት ነው። ጌታ ኢየሱስ ተራራው ስብከት የሚባለው ወይም የተራራው ትምህርት የሚባለው ትምህርት ላይ ካስተማራቸው ትምህርቶች መካከል አንዱ ይሄ ነው። ልጆቼ መንገድ ሁለት ነው፣ ቀጭንና ሰፊ ነው። ብዙዎች ተመኝተው የማይገቡበት ቀጭን መንገድ አለ። ብዙዎች ደግሞ ሳይመኙት በነጻነት ሁለት ጊዜ ሳያስቡ የሚሄዱበት ሰፊ መንገድ አለ። ብዙዎች የሚሄዱት በዛ በኩል ነው። ስለዚህ በጠበበው ደጅ ለመግባት ምን አድርጉ አለን? ተጋደሉ። ብዙዎች በሌሉበት መንገድ፣ ብዙዎች የሉም እዛ ጋር። ያ መንገድ አይመረጥም፣ ተመራጭ አሁን በተለይ በዚህ ዘመን በተለይ ተመራጭ አይደለም፣ ተመራጭ አይደለም። የትኛውን መረጣችሁት? ሁለት መንገድ ነው ያለው፣ ሰፊና ጠባብ። እኔ ያ picture ትዝ ይለኛል፣ አየሁት። ቁም፣ የምትሄድበትን አስተውል የሚለው። ቤተ ክርስቲያን መጥተህ አስተውለህ ካልሄድክ ምስኪን ነህ። ቁም። የትኛው ነው የሚሻል? ሁለት መንገድ አለ ፊታችሁ፣ አሁንም አለ። ቁሙ፣ አስተውሉ። እንሄዳለን፣ እየሄድን ነው። ግን ቆመን አስተውለን ብንመርጠው መንገዱን ጥሩ ነው። ችግር የለም፣ በዚህም በዚህም ብንሄድ እንደርሳለን የሚባል መንገድ የለም፣ የለም። የመረጥከው መንገድ ውጤት ስላለው ውጤት መምረጥ አይቻልም። ስለዚህ በጠበበው ደጅ ለመግባት ምን አድርጉ ነው የሚለው? ተጋደሉ። የእግዚአብሔር መንፈስ የሚያጋድል መንፈስ ይስጣችሁ። ይህ መጋደል እኮ አንደኛ የምትጋደለው ከራስ ጋር ነው። ጳውሎስ እኮ እንደሱ ነው ያለው። እኔ አለ ስጋዬን እየጎሰምኩ አለ። የመጀመሪያ ግድያ የምትጀምረው ከስጋ ጋር ነው፣ ከራስ ጋር ነው። እኔ ለሱ ነው ታገኙ ዘንድ ሩጡ አለ። አንደኛ ቆሮንቶስ 9 ላይ ታገኙ ዘንድ ሩጡ አለ። እኔ ንፋስን እንደሚጎስም ዝም ብዬ አልሮጥም አለ። በመጀመሪያ አለ ስጋዬን ይጎስመዋለሁ፣ ስጋዬን እየቀጣሁት አስገዛዋለሁ አለ። መጋደል ይጠይቃል። ስጋ መግደል ይጠይቃል። ራስን ማሸነፍ ይጠይቃል። ይሄ ጠባቡ መንገድ ህይወት ራሴን አሸንፈዋለሁ አለ። ጎበዝ የሚባለው በቀጭኑ መንገድ ለሚሄደው አንደኛ ራሱን ያሸነፈ ነው። ራሱን በደንብ ያሸነፈ ነው። ስጋዬን እየጎሸምኩ ምን አደርገዋለሁ? አስገዛዋለሁ አለ። ይሄን መንገድ ስጋችሁ አይፈልገውም። ለምን? ከብዙ boyfriend ይለያችኋል። ከ girlfriend ይለያል። መንዘላዘል አይቻልም። የሚያንዘላዝል ደግሞ ስጋ ተሸክመ ነው የምትዞረው። እሱን መግደል ይጠይቃል። ጠባቡ መንገድ ለመሄድ ሲጀመር የሆነ somebody ን መግደል አይደለም የሚጠበቅብህ፣ ራስህን መግደል መጀመሪያ ማሸነፍ። ስጋዬን እየጎሰምኩ አስገዛዋለሁ አለ። ስንቴ? አንዴ ነው ጎሰም አድርገህ አሁን ጎሸም አድርገን አስገዝተን የምንሄደው አይደለም። ወደ ቤት ስትሄዱ መጎሰም ያስፈልጋል። የቀጭኑ መንገድ ህይወት ስለሆነ። ሰፊው መጎሰም አያስፈልግም። ተሰማኝ ደሳለኝ ነው፣ አለቀ። ቀጭኑስ መጎሸም፣ ጥግ አስይዘህ ማሸነፍ፣ ጸጥ ማሰኘት። ስጋ ይፈልጋል፣ ምኞት ብዙ ነው የሚለኝ ይጠይቃል። እሱ መግዛት አስገዛዋለሁ። እየሄድክ ክርስትናን እየሄድክ ዓለም ትመጣባለች። እንደ ዴማስ። ዴማስ ይህንን ዓለም ወዶ ይላል፣ ወዶ መንገድ ላይ ሲያየው ዓለም ላይ ያሉ ሰዎች ያለ ምንም ሐሳብ፣ ያለ ጭንቀት፣ ያለ ጸሎት ደስ ብሏቸው የፈለጉትን እያደረጉ ዓለም ዘጠኝ ሆናላቸው እንደ ልባቸው ሲሄዱ ያያል። ለዴማስ ይሄ በጣም ከባድ ፈተና ነው። ስለዚህ እዚህ ጋር ጳውሎስ አብሮት የነበረው ታውቃላችኋል። ጳውሎስና ዴማስ ለሁለት ለሁለት couple ሲሰራ፣ ሁለት ሁለት ተደርጎ አገልግሎት ሲጀምሩ ጳውሎስ የመረጠው ዴማስን ነበር። ሲንተከተክ አይቶት። አንዳንድ ሰው ሲንተከተክ በልሳን ዛሬ አለ ብለህ ነገ ላይኖር ይችላል። ዴማስ ሲንተከተክ ነው የመረጠው። እኔ ከዴማስ ጋር አለ ጳውሎስ። ምክንያቱም ሲያው ኖርሳለን በርጥሳለን ጌታ ምናምን ሲል አየው። በቃ ይሄን ሰውዬ እሳት ነው የጫነው ይዤ ልሂድ አለ። መንገድ ላይ ሰውየው U-turn አደረገ። U-turn፣ no, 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 no፣ እኔ የቀጭን መንገድ አልተመቸኝም እንደ ጓደኞቼ ብሎ ፊቱን አዞረ። ራስን መግዛት ይጠይቃል። የቀጭኑ መንገድ ጉዞ እኔ ጠበል ርጭት አድርጊያችሁ የሆነ ዘይት ጥምቅ አድርጊያችሁ የምጨርሱት አይደለም። ሁሌም ቆም የምትሉበት፣ ቆም፣ የምትሄድበትን አስተውል፣ አስተውል። ጌታን እየሰማህ ነው የምትሄደው፣ ስጋህን እየሰማህ ነው የምትሄደው። ተሰማኝ ደሳለኝ ምናምን የምትለውን አቁመህ ጌታ የሚለውን ለማድረግ ነው የምትሄደው ወይንስ እንደፈለግክ ለመሆን ነው የምትሄደው? ከባህሪ ውጪ ለመሆን ነው የምትሄደው? እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባ አይምሮ ሲናገር አንሰማም ሲሉ በሉ እንደፈለጋችሁ ሁኑ ማለት ነው። የማይረባ አይምሮ እሱንም እኮ የሰጣቸው ራሱ ነው። ይሄን ፈለጋችሁ ታው እርካሽ አይምሮ አዎ በቃ ይዘህ ሂድ። ከዛ የሱ የአይምሮ የሱን ውጤት ነው ይዘን የምንኖረው። ለነፍሳችን ጉዳትን የሚያመጣ መንገድ። ምን መረጣችሁ? ሰፊ ቀጭን? ብዙዎች ይሄዱበታል፣ ብዙዎች ይመርጡታል። ለምን ካልከኝ ቅድስና አይፈልግም፣ ንጽህና አይፈልግም፣ ጸሎት አይፈልግም፣ ስርዓት አይፈልግም፣ ጌታን መፍራት አይፈልግም፣ መጸለይ አይፈልግም፣ ቅድስና አይፈልግም፣ ጌታን መደመጥ አይፈልግም፣ የእግዚአብሔርን ሐሳብ ለመፈጸም ምን ልታዘዝ ማለት አይጠይቅም። ዝም ብለህ መሄድ ነው። ቆም፣ የምትሄድበትን አስተውል። ወዴት እየሄድክ ነው? ወዴት ነው? የት ወዴት ነው እየሄድክ ያለው? እየሄድን ነው እኮ። ወዴት ነህ?
አይ ይሄ የት ነው የምትሄደው? መድረስ የፈለግከው የት ነው? እኔ ያው እዚህ ጅማ። ጅማ ነው የምትሄደው? የያዝከው እኮ ደብረ ብርሃን ነው። ታዲያ በደብረ ብርሃን ጅማ አለ እንዴ? ቃልዬ ተመለስ። የት ነው የምትሄደው? ጅማ። የት ነው አሁን ያለው? ደብረ ሲና እኮ አትደርስም። U-turn አርግ። የት ነው የምትሄደው? እንትን ደሴ። የት ነው አሁን ያለው? ወልቂጤ። አረ U-turn አርግ፣ ተመለስ። የያዝከው በር ልክ አይደለም፣ አያደርስም። የት ልትሄድ የፈለግከው? ወዴት ነው? ወዴት ነው እየሄድክ ያለው? የት ነው መሄድ የፈለግከው? ጌታ ጋር ነው የፈለጋችሁት? ሄዳችሁ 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 መድረስ የፈለጋችሁት ኢየሱስ ጋር ነው። የተሰቀለላችሁ ኢየሱስ ጋር፣ የሞተላችሁ ኢየሱስ ጋር፣ ደሙን ያፈሰሰላችሁ ኢየሱስ ጋር፣ ሕይወቱን የሰጣችሁ ኢየሱስ ጋር ነው መሄድ የፈለጋችሁት እኮ። ሰፊው አያደርስም። ጠባቡ ነው የሚያደርሰው። ቀጭኑ ነው የሚያደርሰው። ስጋን በጥርስ መንከስ ነው የሚያደርሰው። ከእሱ ጋር መስማማት ነው የሚያደርሰው። ጌታን መያዝ ነው የሚያደርሰው። መንፈስ ቅዱስን መያዝ ነው የሚያደርሰው። ከጌታ ጋር መስማማት ነው የሚያደርሰው። እሱን ignore ገጭተህ እንደ ልቡ ሆነ አትደርስም። እመነኝ። ወዴት ናችሁ? የያዝከው አቅጣጫ ያድርስ አያድርስ ልነግርህ እችላለሁ። የያዝከውን በር አይቼ የት እንደምትሄድ እነግርሃለሁ። ደብረ ብርሃን በቃ ወደ ደሴ እየሄድክ ነው ማለት ነው። ደሴ፣ አዎ ደሴ በአይምሮ ውስጥ የለም። እኔ ቤንች ማጂ፣ ኧረ ተው። ስትይዘው መጨረሻህን ልነግርህ እችላለሁ። ይሄ መንገድ የት የት ሊያደርስ እንደሚችል። ተው ተው፣ አቋራጭ ይቅርብህ። አቋራጭ የሚባል የለም። ሁለት መንገድ ነው ያለው፣ ቀጭንና ሰፊ፣ ጠባብና ሰፊ። እንደ ጌታ ሐሳብ መኖርና እንደ ልብ መኖር። እንደ እግዚአብሔር ሐሳብ መኖር፣ መናገር፣ ማሰብ፣ መንቀሳቀስ፣ እግዚአብሔርን እየፈሩ መኖር፣ እንደፈለጉ ደግሞ የከፈቱ እንደፈለጉ የሆኑ መኖር፣ እንደፈለጉ አይነት ሰው ሆኖ መኖር። እመኑኝ ሁለቱም መጨረሻ አላቸው። ቁም፣ የምትሄድበትን አስተውል። በጠበበው ደጅ ለመግባት ምን አድርጉ ነው የሚለው? ተጋደሉ። እስቲ እጋደላለሁ በሉ። እጋደላለሁ። መጋደል ጀምር አሁን። ስርዓት ያዝ በለው። ማንነትህን ጸጥ አሰኘው። ዝም አስብለው። ዝም አስቢያት። ማንነትሽን ዝም አስቢያት። ዓለም ዘጠኝ ነው ባክሽ ቢጠጪ ውሸት ውሸት። እመኝኝ፣ አንዴ ነው የምትኖሪው። መንገዱን ማስተካከል የምትችይው እዚህ ጋር ነው። ከዚህ ጋር መንገዱን ማስተካከል ካልቻላችሁ መሬት ከሞታችሁ በኋላ አይስተካከልም፣ አይስተካከልም። ያ ቀይ ግምጃ የለበሰውን ሰው ሂዱና ጠይቁት። ሉቃስ 16 ላይ ያለውን ሰው መንገድ ላይ ማስተካከል የነበረበት የመሬት ኑሮ ቀይ ግምጃ ለብሶ ያማረውን እየበላ ያማረውን እየጠጣ አዝማሪ ቆሞ እየበላ እየተጫወተ ሀብታም ሆኖ አገር ሁሉ የሚያውቀው ትልቅ ሰው ሆኖ መንገዱን አላስተካከለም፣ አላስተካከለም። አቅጣጫ የያዘው ሰፊውን መንገድ ነበረ። በዛ ሰፊ መንገድ በላ፣ ጠጣ፣ እስከሞተበት ቀን ድረስ ባለጠጋ ነበረ። Brother፣ እስክትሞት ባለጠጋ ልትሆን ትችላለህ፣ መንገድ ሳታስተካክል። ሀብታም ልትሆን፣ ያማረህን የምትበላ፣ ያማረህን የምትጠጣ፣ ያማረህን የምትገዛ፣ ያማረህን የምትሸጥ፣ የምትለውጥ ትልቅ ሰው ልትሆን ትችላለህ። እንደሱ ሆነ እስከ ዕለተ ሞት ድሃ መሆን አይጠበቅብህም። መጨረሻ ላይ ለመበላሸት ባለጠጋ ሆኖ ሞተ ሰውየው። መንገዱን አስተካክሎ የሞተም አላዛር፣ ቁስላሙ አላዛር፣ ውሾች ቁስሉን የሚልሱት አላዛርም ነበር ይላል መጽሐፍ። የሁለቱን destiny መጨረሻቸውን ተመልከቱ። ሲቀያየር አላዛርን በአብርሃም እቅፍ አለው ይላል። አየው ይላል። አባቴ አብርሃም ሆይ አለው። አሻግሮ ተመልክቶት ይላል። እባክህ ተቃጠልኩ ላክልኝ አብርሃምን፣ ማን ነው አላዛርን በጣቱ ውሃ ነክቶ፣ በጣቱ ውሃ ነክቶ፣ በብርጭቆ አላለም። በጣቱ ውሃ ብርቅ የሚሆንበት ሰፈር ሄዶ አረፈ። የመረጠው መንገድ መጨረሻው እባክህ ላከው አብርሃም፣ አላዛርን ላከው። ውይ መንገድ እኮ ዝግ ነው። ከእናንተ ወደዚህ መምጫ መንገድ የለም። እኛም ወደ እናንተ እናንተም ወደ እኛ መምጣት አትችሉም። ይሄ እኮ መንገድ የሚስተካከለው ታች ነበር አለ። እነ ቸሬ ሰፈር ነበር አለ። ሞቶ እኮ አይስተካከልም አለው። መግቢያ የለውም እኮ እዚህ አለው።
የለውም። እንደዚህ መንገድ በዚህ አቋራጭ ምናምን በጓሮ የለውም አሉ። Wow! ይህን ሲሰማ የባለጠጋ፣ ሲኦል የገባ ባለጠጋ፣ እዛ እየተቃጠለ ያለ ባለጠጋ በጣም የገረመኝ ምን እንዳለ ታውቃላችሁ? መምጫ ከሌለው እንግዲያው አምስት ወንድሞች አሉኝ፣ እዚህ እንዳይመጡ፣ የያዙት truck እዚህ የሚያመጣ truck ስለሆነ እባክህ አልዓዛርን ላከው፣ አቅጣጫቸውን ይቀይሩ፣ ጠባቡን መንገድ የያዙ፣ ይሄን ሰፊ ጎዳና ይተዉት፣ ንገራቸው፣ እባክህ ላከው አለው። አልከውም አለው። አልከውም። ለምን? መጽሐፍቱ፣ ሕጉ፣ ነቢያቶቹ ይበቁታል። የተጻፈው ይበቃዋል። በቃ ካስተካከለ ያስተካክላል። U-turn አድርግ እየተባለ እየተነገረው እምቢ ካለ አንተ ሰፈር ይመጣል አለው። ወንድም ጋሼ፣ ወንድም ጋሼ ይመጣል ተከትሎ። የሚስተካከለው መሬት ነው። አሁን ነው፣ እዚህ ነው። ሞተ። እኔ እንጃ፣ እግዚአብሔር ያውቃል። እኔ እነግርሃለሁ፣ አትገባም። ምርጫህ ይከበርልሃል። እንደው እግዚአብሔር ከሞትክ በኋላ ፍትሐት ቢደረግ አትገባም። እንደዚህ የለም። እንደዚህ የሞኝ እንትን አታስቡ። አልተጻፈም፣ አልተጻፈም። ሞቶ ለመነ፣ ሞቶ ጸለየ ሰውየው። ሞቶ ማረፍ አለ ብላችሁ የምታስቡ ሰዎች ሂዱና አንብቡ ሉቃስን። ሞቶ ማረፍ የለም። ሰውየው እየተለበለበ ነው። እዚህ ነው ሞቶ ተገላገለ። እንኳን ሞተ ከዚህ ስቃይ ሲላል ሰው እድርተኛ። ሰውየውን ብትጠይቀው እያሉ መስሎሃል አይደል? ሞቶ እርፍ አለ፣ ዝም አልኩ፣ ይጠጣል። የለም፣ ያለ ኢየሱስ ሞተ እረፍት የለህም። አስተካክል። የለም፣ ሰውየው ይጮሃል፣ ይጨነቃል። ለራሱ ብቻ አይደለም፣ መሬት ላይ ላሉት ወንድሞቹ ሁሉ አሰበ። ወገኖቼ፣ ያለ ኢየሱስ የሞቱ ዘመዶቻችሁ አሁን የምነግራችሁ እንድትሰሙ በጣም እየፈለጉ ነው። ዝም ብለህ እመንና ተቀበል እያሉ ነው። እንትን ምናምን ይህ ወሬ ወሬ አታብዛ የሚልህን ስማ እያሉ ነው። ስማ፣ አስተካክል መንገድህን፣ ቀጭኑን መንገድ ያዝ፣ ስጋህን በጥርስ ንከስ፣ ክርስቶስን ያዝ፣ መንገድህን አስተካክል፣ ህይወትህን አስተካክል። ሁለት መንገድ ነው ያለው፣ ሶስተኛ የለም፣ አቋራጭ የለም። አንድ ነው። እኔ ህይወት ነኝ፣ እኔ መንገድ ነኝ፣ እኔ እውነት ነኝ ያለው ክርስቶስ ኢየሱስ ብቻ። እሱን ትይዛለህ፣ ስጋን በጥርስ ትነክሳለህ፣ መልከስከስ ታቆማለህ፣ የዳነ ሰው ኑሮ ትኖራለህ። Period። መንገዱ ከባድ ነው፣ ዋጋ ያስከፍልሃል። ትሰደባለህ፣ ትነቀፋለህ፣ ትጣላለህ፣ ትራባለህ፣ ትቸገራለህ፣ ስደት አለ። ከመስሪያ ቤት ትሰደዳለህ፣ ከሰፈር ትሰደዳለህ። ሰዎች ይጠሉሃል፣ አትሸለምም፣ አትሸለም፣ ትነቀፋለህ፣ ሰው ይጠላሃል። ይህንን እወቅ አብረህ። ኢየሱስ ስታገኝ ትጠረምሳለህ፣ ትቦጥሳለህ፣ ትዘላለህ። የለም፣ እንደዚህ የለም፣ የለም። ዋጋ ትከፍላለህ። ይህንን የከበረ ህይወት የሚያስጥል ማዕበል ህይወት ውስጥ ይመጣል። ጸንተህ ቁም፣ ተጋደል። አሜን ነው። ኢየሱስ ክርስቶስ ጌታ ነው። በዚህ ቀጭን መንገድ ላይ እየሄዳችሁ ዋጋ እየከፈላችሁ ያላችሁ ሰዎች፣ እዚህም እዛም ያላችሁ ዋጋ እየከፈላችሁ እየሳቀቃችሁ ስጋችሁን በጥርሳችሁ ነክሳችሁ እየተነቀፋችሁ እየተሰደባችሁ እየተተቻችሁ በጓደኞቻችሁ ዝቅ እየተደረጋችሁ ሰዎች discourage የሚያደርግ ነገር እየነገሯችሁ እየተናገሩባችሁ በጣም ብዙ ስድብ በዙሪያችሁ ያለ ባለማግባታችሁ ባለመስራታችሁ የተለያየ ነገሮች በህይወታችሁና በእጃችሁ ላይ ባለመኖሩ ከክርስቶስ ጋር ሆናችሁ ዋጋ የምትከፍሉ የምስራች፣ የእናንተ አስገራሚ ሽልማት ከፊታችሁ አለ። በክብር አደባባይ ላይ በጌታ ፊት ስለ ስሜ ተነቅፋችኋል፣ ስለ ስሜ ተሰድባችኋል ተብላችሁ የምትሸለሙ፣ አንተ በጎ ታማኝ ባሪያ ተብሎ ምስጋና የምትቀበሉበት፣ የክብር ጌታ ቆሞ እያስጨበጨበ በክብር እናንተን የሚቀበልበት ቀን ሩቅ አይደለም። ኢየሱስ ተመልሶ ይመጣል። ሰፊና ጠባብ መንገድ አለ። ቁም፣ ቁም፣ የምትሄድበትን አስተውል። እግዚአብሔርን የማይፈልግ፣ ጸሎት የማይፈልግ፣ መንፈሳዊነት የማይጠይቅ መንገድን ከዚህ ሰዓት ጀምሮ avoid አድርግ ከህይወት። ምክር የማይፈልግ፣ መርህ የማይፈልግ፣ መረን የሚያደርግ መንገድ አትምረጡ። ማስተዋል ይስጠን። አንገቶቻችንን ዝቅ አድርገን እንጸልያለን። ቁም፣ የምትሄድበትን አስተውል። ወዴት ነው? የእግዚአብሔር መንፈስ ዛሬ ይጠይቃችኋል ሁላችሁንም። ወዴት ነው? ወዴት ብለሃል? ወደ ሰፊው፣ ወደ ጠባቡ፣ መጋደል ወዳለበት ወይስ ተራ ወደ ሆነው ምንም ዋጋው የማያስከፍለው ወዴት ነው? ጌታ ሆይ እርዳኝ።
ቀጭኑ መንገድ ይዛችሁ የተከፋችሁ ሰዎች አላችሁ። ግራ የገባችሁ፣ ነገር እንዳሰባችሁ አልሄድ ያላችሁ፣ እንደ ልቡ የሚኖሩ ሰዎች፣ ኃጢአተኛ ሰዎች የሚያደርጉት ነገር በጣም ግራ ያጋባችሁ፣ የኃጢአተኞች ሰላም ያስቀናችሁ፣ የተጨነቃችሁ ሰዎች አላችሁ። አይዟችሁ፣ መንገዱ ነው። ጌታ ጌታ እያላችሁ እናንተ ስትኖሩ ግድ የለሽና ባለጌዎች ሲበለጽጉ አያችሁ፣ ተሰማችሁ። አይዟችሁ፣ መንገዱ ነው። ጽድቅን ምረጡ፣ ቅድስናን ምረጡ። የስድ ሰዎች መንገድን አትጎምጁት። ኢየሱስ ይሻላል። እርዳኝ ጌታዬ፣ እስክጨርስ ድረስ ጉዞዬን ይህን ጠባብ መንገድ መርጬ አንተን ይዤ እንድጨርስ መንገድ የሚያስቀረኝ ነገር እንዳይኖር። ሃሌሉያ። ምናልባት የተሳሳተ አቅጣጫ የያዝን ሰዎች U-turn እናድርግ፣ እንመለስ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ቀይሩ መንገዳችሁ። እንደ ልቡ አይደለሁም እኔ፣ እንደ እግዚአብሔር ሐሳብ ነው የምኖረው። ወንድሜ ወዴት ነው? እህቴ ሆይ ወዴት ነው? ጉዞ ወዴት ነው? ወዴት እየሄድሽ ነው? እህቴ ሆይ፣ ወንድሜ ሆይ ወዴት ነህ? ሁለቱ መንገዶች ፊት ይታዩኛል። ወዴት ነህ አንተ? ውልን ለማፍረስ እየሮጥክ ነው? ኪዳን ለማፍረስ እየሮጥሽ ነው? እየቸኮልሽ ነው ለአመፅ፣ ለብልግና፣ ለነውር ወይንስ ለጽድቅ፣ ለቅድስና፣ ለይቅርታ፣ ለፍቅር፣ ለምህረት እግዚአብሔርን ፈቃድ ለማድረግ? እግዚአብሔር ሆይ እናመሰግንሃለን። እስቲ እግዚአብሔር ሆይ በሉት፣ አመሰግንሃለሁ። እኔ የጀመርኩት መንገድ አንተ ጋር እንዲያደርሰኝ የምፈልገው መንገድ ነው። አንተ ጋር የማያደርስ መንገድ አሁን በእኔ ፊት ሞገስ ይጣ። በኢየሱስ ስም አንተ የምትወደውና አንተ የምትከብርበትን ደስ የምትሰኝበትን ቀጭኑን መንገድ እንድመርጠው ኃይልን ስጠኝ፣ ጸጋህን ስጠኝ፣ የምጋደልበት ኃይልን አልብሰኝ፣ ጉልበትን ስጠኝ። እግዚአብሔር ሆይ መጨረሻ ላይ የማልቀይረው ውጤት እንዳያገኘኝ ዛሬ ማስተዋልን ስጠኝ። ፈቃድህ ያንተ ፈቃድ የኔ ፈቃድ ይሁንልኝ። ያንተ ፍላጎት የኔ ፍላጎት ይሁንልኝ። በነገር ሁሉ እርዳኝ፣ አግዘኝ። እግዚአብሔር ሆይ ሰዎች እኔን ተከትለው መጨረሻቸው እንዲያምር እባክህን መንገዴን እንዳቀና አግዘኝ። በኢየሱስ ስም አሜን። እግዚአብሔር ክብር ስጡ።